እናመሰግንሃለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም። እስቲ አጠገባችሁ ያለውን ሰው ያዙት። ምንም ይሁን ምን እወድሃለሁ በሉት። ቃሉ ቀላል ሊመስላችሁ ይችላል። በምችለው መጠን ቀስ ብዬ ለመናገር እሞክራለሁ። አልለመደብኝም፣ ግን ቀስ ብዬ ለመናገር እሞክራለሁ። እግዚአብሔርን ስለማወቅ ነው የምናገረው። ትልቁ ችግራችን እናውቃለን ማለታችን ነው። እኔ ምናልባት 25 ዓመት ይሞላኛል በጌታ፣ around 24 25 ይሆነኛል። ብዙ ለመስማት ሞክሬያለሁ፣ ብዙ ለማንበብ ሞክሬያለሁ፣ ለመጸለይ ሞክሬያለሁ፣ ሰዎችን ወደ እግዚአብሔር ለማስጠጋት ሞክሬያለሁ። አሁን የደረስኩበት ነገር ግን ጳውሎስ እንዳለው ምንም እንዳልያዝኩ እቆጥራለሁ። ጳውሎስ ነው ያለው። ይሄን ተክሉ ብሎት ቢሆን ኖሮ ድሮስ ምን ያዝክ ትሉኛላችሁ ያለው ሶስተኛ ሰማይ የደረሰው ጳውሎስ ነው። ከምድር አልፎ ከተራ ነገር አልፎ ሰማያት ሰማያት ሄዶ ሶስተኛ ሰማይ አንዳንዱ መገለጦች እንደውም ከሁሉ ለማን ስለ እኔ ተገለጠልኝ ያለ ሰው። አንዳንዴ ጳውሎስ የተገለጠለት ነገር በጣም ያስገርማቸዋል። ጴጥሮስ ያልተገለጠለት፣ ሌላ ሐዋርያት ያልተገለጠለት፣ ለጴጥሮስ የተገለጠለት በጣም ለጳውሎስ የተገለጠለት የሚገርም ስለ ንጥቀት ስታስቡ ጳውሎስ ነው የተገለጠለት። እንደምንነጠቅ ይሄ አካላችን ተለውጦ የማይበሰብሰውን እንደሚለብስ፣ ኢየሱስ ክርስቶስ እንደሚመጣ በአየር ላይ እንደምንቀበለው አንዳንድ በጣም amazing የሆኑ ትምህርቶች ጳውሎስ ነው የጻፋቸው። ይሄ እንግዲህ እዛ ደርሶ ስለ ሰማዩ ነገር እያወራ ያለ ሰው እንዲህ ይላል፣ ምንም እንዳልያዝኩ እቆጥራለሁ። ይህን ቃል ሳነበው በራሴ አፍራለሁ። ስለዚህ ዛሬ የምናገረው ነገር ምንድነው? ምንም እንዳልያዛችሁ ራሳችሁ እንድትቆጥሩ። ምንም እንዳልያዛችሁ ከቆጠራችሁ ለመያዝ ትዘረጋላችሁ ማለት ነው። አለኝ ያለ ሰው መቼም እንዲኖረው አይፈልግም፣ አለኝ ብሎ ስለሚቀመጥ። ጠገብኩ ያለን ሰው ማብላት ከባድ ነው። አንዳንድ ሰው በተፈጥሮ ርቦትም ጠገብኩ ይላል፣ ራቤ ማለት ስለማይወድ። እግዚአብሔርን ማወቅ። ትላንትና ቤት ውስጥ ነበርኩኝ እና አንድ ሰው ጋር ደውዬ በኮምፒውተር መስራት የምፈልገው ነገር ነበርና ፓስተር ነው፣ ባለቤቴም ነበረች፣ ያው ስንሰራ ታይ ነበር እና ደውዬለት እንዲህ እንዲህ ነገር እፈልጋለሁ አለና ኮምፒውተሬን ምንድነው TeamViewer የሚባል አለ። እሱ እዛ ሆኖ የኔን ኮምፒውተር መቆጣጠር ይችላል። አይ ነው አንዳንዶቻችሁ ኮምፒውተራችሁ ከዩቲዩብ ከመዝሙር ከመስማት ያለፈ እንዳልሆነ አውቃለሁ። አንዳንዱ ልቆ ሄዷል። ስለዚህ እዛው ቤቱ ቁጭ ብሎ የኔን ኮምፒውተር እየተቆጣጠረ ያየው ነበር። አንድ ነገር ነገረኝ። እንዴ ኮምፒውተር እኮ ባዶ ነው አለኝ። ምንም download ያደረከው ነገር የለም፣ ዝም ብሎ ኮምፒውተሩ አሪፍ ነው አለኝ። የያዝከው ኮምፒውተር በጣም አሪፍ ነው፣ app ነው፣ ግን ውስጡ ምንም የምትሰራበት ነገር የለም አለኝ። ይኸውላችሁ አንድ ነገር ልንገራችሁ። አንድ ኮምፒውተር እዚህ አምጥቼ የኔን ኮምፒውተር አምጥቼ አንድ አራት ሰው ብጠራና በዚህ ኮምፒውተር ላይ ያለን እውቀት የሁላችንም ይለያያል። ምናልባት ዮናስ ወይንም ቢኒ choir ቢኒ ማለት ነው የሚያውቁትን ያህል እኔ አላውቅም፣ ግን አንድ አይነት ኮምፒውተር ኖሮ ማለት ተመሳሳይ ነው ኮምፒውተሩ። ኮምፒውተሩ አልተለወጠም፣ ግን እውቀታችን መረዳታችን ይለያያል። መረዳታችን እውቀታችንን ምን ለየው ካላችሁኝ እነሱ ብዙ ጊዜያቸውን ኮምፒውተር ላይ አጥፍተዋል። እኔ መዝሙር ለመስማት ብቻ ነው የምጠቀምበት፣ ስብከት ለመስማት ብቻ ነው የምጠቀምበት። እነሱ ሄደውበታል። አንዳንዶች በዚህ ኮምፒውተር ሚሊዮነር ሆኖበታል፣ ሚሊዮነር። አንዳንዶች ማርስ ላይ ወጥተውበታል። Software company ደግሞ በሚገርም ሁኔታ እኛን ተቆጣጥረውበታል። ብዙ ነገር እየተሰራበት ነው። ምን እያልኳችሁ ነው? ሁላችን ያለን ኢየሱስ አንድ አይነት ነው አይደለም ወይ?
ኢየሱስ አንድ አይደለም? እኔ የማመልከው ዓለም የምታመልከው አይደለም። ዓለም የምታመልከው ተስፍሽ የሚያመልከው አይደለም። ተስፍሽ የሚያመልከው፣ ሽታ የምታመልከው፣ ፓስተር የሚያመልከው፣ ማሽ የምታመልከው፣ እያንዳንዳችሁ እዚህ የምታመልኩት አይደለም ወይ? ግን እያንዳንዳችን ውስጥ ያለው ኢየሱስ ግን በእኛ ምክንያት ተለያይቷል። አንዱ ቦታ ተአምር ይሆናል፣ ድንቅ ይሰራል፣ የእግዚአብሔር ክብር በኃይል ይገለጣል። አንዱ ቦታ ደግሞ ድንዝዝ ብለን እንቀመጣለን። ልዩነቱ ኢየሱስ አይደለም፣ እኛ ነን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ነው የሚለው። ሰው ላይ አታሳቡ፣ ችግሩ እናንተ ጋር። እኔ ልፍዘዝ ግድ የላችሁ። እኔ ምንም አይገለጥልኝ። እኔን ምክንያት አታድርጉ። በሕይወታችሁ እግዚአብሔር ላለመስራቱ ምክንያቱ እኔ አይደለሁም። እናንተ ራሳችሁ ተንበርክካችሁ ጸልያችሁ አንብባችሁ እግዚአብሔርን አምጡት። አሜን ነው የሚለው። የእናንተን የቤት ስራ እኔ ላይ አታምጡ። ለእግዚአብሔር ክብር አለመገለጥ ምክንያት አጠገብ ያለው ሰው ሳይሆን እኔ ነኝ። እግዚአብሔር በጅምላ የሚጠብቅበት የሐዋርያት ዘመን፣ የብሉይ ኪዳን ዘመን አይደለም ያለ ነው። ክርስትና በግል መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እስከ ዮሐንስ ዘመን ድረስ መንግሥተ ሰማያት ትገፋ ነበር ይላል። አሁን ግን ኃይለኞች ይናጠቋታል ይላል። ስለዚህ ክርስትና የምትናጠቀው እንጂ እንደ ሐዋርያ እንደ ብሉይ ኪዳን ሲመጣልህ ኮልታፋ ነኝ አንደበቴ አይሰራም የምትልበት አይደለም። ኃይለኛ መጥቶ ይነጥቅሃል። የተሻለ መጥቶ ይወስድብሃል። እኔ አይደለም፣ የእግዚአብሔር ቃል ነው የሚለው። ሙሴ ክብሩ ሲመጣለት ምንድን ነው ያለው? ኮልታፋ ነኝ አልችልም ነው ያለው። ኤርሚያስ ብላቴና ነኝ ነው ያለው። መንግሥተ ሰማያትን ሲገፉ ሲገፉት ነው ያመጡት። እዚህ ወደ አዲስ ኪዳን ግን ስትመጣ እየተናጠቁ የሚወሰድበት ይኸውላችሁ። አንዳንድ ጊዜ ትልቁ ችግራችን ልንገራችሁ። አንዳንድ ሰዎች እግዚአብሔር በኃይል ሲሰራባቸው ምን እንደምንል ታውቃላችሁ? Excuse እንሰጣለን። እሱ የሚሰራው ባጋንንት ነው፣ ሰይጣን ነው የሚሰራበት። No, no, no። ልንገራችሁ፣ አንዳንዱን ነገር ራሳችሁን blame ማድረግ ሲገባችሁ በተሰራው ስራ ላይ blame አታርጉ። እናንተ ካቃታችሁ አቅቷችኋል፣ ካልቻላችሁ አልቻላችሁም። ምን ማለት እንደሆነ ልንገራችሁ። አንድ ጊዜ ኢየሱስ ክርስቶስ ደቀ መዛሙርት እየጮሁ በውሃው ላይ እየተራመደ መጣ አይደል? አይደል? ማቴዎስ 14 በውሃው ላይ እየተራመደ ሲመጣ ጮኸዋል። እንግዲህ አስቡ፣ ጮኸዋል። ምንድን ነው የጮኸው? ማንን ነው አድነን ያለው? ኢየሱስን። ልንጠፋ ነው ነው። የሚገርማችሁ ኢየሱስ ክርስቶስ በጠሩት ጊዜ በውሃ ላይ እየተራመደ መጣ ይላል። ስሙኝ፣ በውሃ ላይ እየተራመደ ሲመጣ ያሉት ነገር ምንድን ነው? ትዝ ይላችኋል? ምትሃት ነው። ለምንድን ነው ምትሃት ነው ያሉት? ኢየሱስ ክርስቶስን በውሃ ላይ ሲሄድ አይተውት አያውቁም። ልዩነቱ ከዚህ በፊት ከተለማመዱት ነገር ውጪ መሆኑ ነው። ወንድሜ፣ ሁል ጊዜ አንተ በተለማመድከው መንገድ ጌታ ይምጣ ካልክ አይመጣም። እግዚአብሔር የሚመጣው በራሱ መንገድ ነው። ወይ ጉድ! ኧረ በራሱ መንገድ ይምጣላችሁ እንዴ! በሌላ መንገድ ስለመጣ ይሄ ስህተት ነው ማለት አትችሉም። ይልቁኑ አእምሯችሁን አስተካክሉና ከሚመጣው ክብር ጋር ራሳችሁን line up አድርጉ። ወይ ጴጥሮስን አንድ ጊዜ እንዲህ አለው ጌታ፣ መምህራችሁ ግብር አይገብርም ወይ አለው። ጴጥሮስ ምንድን ነው ያለው? ይገብራል። ማቴዎስ 21 ላይ ነው ይሄ ቃል ያለው። እና ይገብራል አላቸው። Okay፣ ልክ ኢየሱስ ክርስቶስ ያለውን ሰማ፣ ጴጥሮስ ያለውን ሰማና እንግዲህ አለው፣ ጠየቀው አንድ ጥያቄ፣ ግብር መክፈል ያለባቸው ልጆች ናቸው ወይስ እንግዶች አለ። ምን አለው? እንግዶች አለ። እንግዲህ ልጆች ምንድን ናቸው? ነፃ ናቸው። እንዳናሰናክላቸው አለ። መብታችን ነው አለመክፈል አለ። መብታችን ነው አለማድረግ አለ። ግን እንዳናሰናክላቸው ሂድና አለው። ስሙ ይበል፣ መቃጥህን ጣል። አሁን ምንድን ነው የምታስበው? ጨርሱት ብላችሁ ምንድን ነው የምትጨርሱት?
መቃጥን ጣል፣ ከዛ አሳ ያዝ፣ ቀጥሉ፣ ጨርሱ። No, no, እና አሁንማ ስላነበብሽው ግን የእውነቱ መቃጥህን ጣል፣ እህቴ ድገምልኝ፣ ሽጠውና ምን አለ ዕዳችንን ክፈል። ጌታ ያለው እንደዛ አይደለም። መቃጥህን ጣል፣ መጀመሪያ ከምታገኘው አሳ 2 ዲናር ታገኛለህ፣ ለአንተና ለእኔ። ይሄ በኢየሱስም ነው አይደል? እኛ ከለመድነው ውጪ ከሆነ፣ እኛ ካወቅነው እውቀት ውጪ ከሆነ በኢየሱስ ስም አዛሃለሁ፣ ይሄ ካጋንንት ነው ብለን ማባረር ነው። ግን ነገሩ ካጋንንት አይደለም፣ ከጌታ ነው። ይኸውላችሁ ጌታ የተናገረኝ ነው የምነግራችሁ። በሕዝቤ መሃል ባልተለመደ መልኩ እየሰራሁ ነው፣ ሕዝቤ ግን አላስተዋለም። ባልተጠበቀ መልኩ እያልኳችሁ ያለው የሐሰት ትንቢት የሐሰት ነገር የለም አላልኩም። ግን የሐሰት የሐሰት እያለን እውነተኛውንም እየጨፈለቀን ስለሆነ ብዙዎች ተሸማቀው ተቀምጠዋል። ትንቢት ለመናገር እንሳቀቃለን። ለምን? ስንናገር የሐሰት ነው ብላችሁ እናንተ ወረቀት ይዛችሁ ይሄን የተናገረው ስህተት ነው፣ ይሄን right X እያደረጋችሁ እንዴት ነው ሰው ሊነሳ የሚችለው? እንዴት ነው ሊያድግ የሚችለው? እንዴት ነው ጸጋ ሊጎመራ የሚችለው? እኔ I challenge you guys፣ እግዚአብሔር እኔንም challenge ስላደረገ ብዙ ሰዎች ላለመነሳታቸው ምክንያት እኛ ነን። ላለመገለጣቸው ምክንያት እኛ ነን። አሁን እንኳን እኔ ስሰብክ ይሄ ስብከት ልክ አይደለም ብሎ የሚሰነጥቅ ሊኖር ይችላል። እንዲህ ሆነን አናድግም። የምናድገው እኔ ውስጥ ያለው ነገር encourage ስታደርግ ጥሩ ነው፣ ቀጥል፣ ይሄ ነገርህ በርታ፣ ይሄ ነገር ተገልጦላል ስትሉ አትሞቱም እኮ። ተክሉ እግዚአብሔር ይባርክ ይገላል። ደም ስጡ አልተባላችሁ። ምን አለ ጌታ ይባርክ አንተ በቃ ያገል ልሳሳት እኮ እችላለሁ። ስህተቴንም ንገሩኝ እኮ፣ ዝም ብላችሁ ካቡኝ አውጡኝ ከምሩኝ አላልኩም። ተክሉ ይሄ ነገር ጥሩ ነው፣ ይሄ ነገር መልካም ነው፣ ይሄን ነገር ግን አስተካክል ለምን አይባልም? እኛ ስንጀምር እንደውም ከስህተትህ ትደበድበውና ካልተስማማ ፊትን ትለውጣለህ፣ ታጠቁራለህ። እንዴ ይሄ እግዚአብሔር ቤት መታየት የለበትም። የእግዚአብሔር ቤት የፍቅር ቤት ነው። አሜን በሏ። የፍቅር ቤት ነው። የአንድነት ቤት ነው። የመተሳሰብ ቤት ነው። አንዳችን አንዳችን የምናሳድግበት encourage each other ነው የሚለው። ተው እንጂ። ብዙ ጊዜ ባለቤቴ አንድ ነገር እላለሁ። ብዙ ጊዜ ልጆቹን ብዙ ጊዜ የኔ ችግር በጣም ብዙ ጥሩ ነው አልላቸውም ልጆቼ። እኔ ጥሩ እንዲሆኑልኝ ስለምፈልግ more የማተኩረው የተሳሳቱት ላይ ነው። አልላቸውም አላልኳቸውም፣ እላቸዋለሁ። ግን more ሁሉ ጊዜ የምትለኝ ምንድነው? መጀመሪያ ጥሩ ነገር አለህ በለው፣ መልካም ነገር አለህ በለውና ከዛ በኋላ ይሄን አስተካክል በለው ትለኛለች። ይተናነቀኛል። ኮነሬል አይደለም መታረም የሚባል ነገር አቤት ሲያመን እንዴ! ኢየሱስ ራሱን criticize ሊደረግ ራሱን አሳልፎ ከሰጠ፣ የሰው ልጅ ማን ይሉታል ብሎ ራሱን evaluate ለማድረግ ከሰጠ፣ አንተ ማነህና evaluate የማትደረገው? ሆሴ 6:3 እንዲህ ይላል። ሆሴ 6:3 በጣም አጭር ነው የምናገረው፣ ለህይወታችሁ የሚጠቅም ነገር ነው ተናግሬ የምወጣው። ምናልባት ላላዘልላችሁ ላላስጨፍራችሁ እችላለሁ፣ ግን ስርዓት አስይዣችሁ እወጣለሁ። For sure። ሆሴ 6:3 እንዲህ ይላል፣ እንወቅ እንወቅ እናውቅ ዘንድ እግዚአብሔርን እንከተለው፣ እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ሰማችሁ? እዚህ ጋር ሶስት ነገር ነው የሚናገረው። እኔ ሶስት ነገር በአጭሩ ተናግሬ ነው የምወጣው። ምንም ብል እነዚህ ሶስት ነገሮችን ከመልእክት ያዙልኝ። አንደኛ እንወቀው እግዚአብሔር፣ እንድናውቀው ደግሞ እንከተለው። ስንከተለው ደግሞ ምን ይሆናል ነው የሚለው? እንደ ወገግታ ተዘጋጅቶ እናገኘዋለን። ሁለተኛ እንደ መጨረሻ ዝናብ ይመጣል። እነዚህ ልጆች ያዙ። ምክንያቱም ሀሳቤ እንዲሰረቅ ስለማልፈልግ ነው። የማወራው serious። Thank you ጤንሽ please ይዛችሁልኝ ለዛሬ ብቻ serious ነገር ስለማወራ ኋላ ያላችሁ ሰዎች ለዛሬ ብቻ ተባበሩ ብዬ አላቅም አይደል? የመጀመሪያው ምንድን ነው የሚለው? ስናገር ሰም አብረን እንስበ ግድ የላችሁ። ምንድን ነው የሚለው? እንወቅ። ድገሙት በደንብ እስቲ ድገሙት። አጠገባችሁ ያለው ሰው please ለዛሬ ብቻ እንወቅ በሉ። እንወቅ። አሁን እግዚአብሔርን ለማወቅ ብዙ ጊዜ አለማወቃችን የሚታወቀው ችግሮች ሲመጡ ነው። ሁላችን አዋቂ ነን፣ ሁላችን ብርቱዎች ነን፣ ሁላችን አሸናፊ ነን። ግን ችግሮች በዙሪያችን ሲመጡ አለማወቃችን ይታወቃል። እግዚአብሔር ኤልሻዳይ ነው፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንዲያ ነው፣ እግዚአብሔር እንዲህ ነው የምንለው በመፈክር ደረጃ እንጂ የምናውቀው በህይወት አናውቀው። እያልኳችሁ ያለው ሰማችሁ? እያልኩ ያለው ምንድን ነው? ከጥቅስ ባለፈ መልኩ በህይወታችን እግዚአብሔርን እናውቀዋለን ወይ? አልፈን እናውቀዋለን ወይ? እግዚአብሔር ገብቶናል ወይ? የእግዚአብሔር ነገር ተረድተነዋል ወይ? ይሄ ሁሉን ቻይ አምላክ፣ ገናና አምላክ፣ ኤልሻዳይ አምላክ፣ የምድር ሁሉ ፈጣሪ የሆነው እግዚአብሔር ገብቶናል ወይ? አውቀነዋል ወይ ነው ጥያቄ። አውቀነዋል ወይ? የምታመልኪው አምላክ ሰማይን የፈጠረ ምድርን የፈጠረ እንደሆነ ታውቂዋለሽ። አምላክሽ የዘላለም አምላክ እንደሆነ ታውቂዋለሽ። አምላክሽ የምድር ዳርቻ ፈጣሪ፣ ፈዋሽ፣ አዶናይ፣ ኤልሻዳይ እንደሆነ ታውቂዋለሽ ወይ? ታውቂዋለሽ ስል በህይወትሽ ማለት ነው። ፈተናም ሲመጣ ታውቂዋለሽ። ስሙኝ አንድ ነገር፣ ይሄን በደንብ ስሙ። ዳዊት ታስታውሱት እንደሆነ ጎልያድ በመጣ ጊዜ አንድ እውነት ላሳያችሁ ነው። እዚህ ጋር የተሰበካችሁ ልሰብካችሁ አይደለም። አሁን ጎልያድ ይወድቃል ምናምን ልላችሁ አይደለም። እዛ ጋር አንድ point ስላገኘ ፍልስጤማውያኖች ይሄ ነፃ ትግል wrestling በሀገራቸው የተለመደ ነው። አንድ ለአንድ መጣላት የተለመደ ነው። በእስራኤላውያኖች ደግሞ አንድ ለአንድ መጣላት አልተለመደም። የተለመደው በህብረት ነው። ለውጊያ ሲወጡ በህብረት ሄደው ነው የሚዋጉት። አንድ መሪ ይኖራቸዋል። ተባብረው ሄደው ያሸንፋሉ እንጂ አንድ ለአንድ ውጊያ አያውቁም። አሁን ይሄ ፍልስጤማዊ ጎልያድ መጥቶ የጠየቃቸው ጥያቄ በሀገሩ ደንብ መሰረት አንድ ለአንድ ነው ዛሬ የምንዋጋው ብሎ አምላካችሁ ከህብረት አውጡትና አሁን የምንጣላው የምንጋደለው ብቻ ለብቻ ነው። ማን ይምጣ? ማን ይምጣ? በብቻ የሚያመልክ ማን ይምጣ? በብቻው የሚጸልይ ማን ይምጣ? በቤቱ የሚማልድ ባልና ሚስት ሆኖ ጾም ጸሎት የሚይዝ ማን ይምጣ? ቤተክርስቲያን 3 ቀን ጸሎት ስታውጅ ሰው ይመጣል። ግን በ family ደረጃ፣ በቤት ደረጃ፣ በግል ደረጃ ማን ነው የሚበረከት? አሁን ጥያቄው የግል ነው። እግዚአብሔርን በጅምላ ልታውቀው ልትዘምር ትችላለህ። እዚህ ጋር choir ኦች ሲያዘልሉን ነበር። ቤታቸው ውስጥ እንዲህ አይነት ህይወት አላቸው ወይ? እኔ እያልኩ ያለው choir ኦችን blame እያደረኩ ሁላችሁንም እያሳየኋቸው እኔ እዚህ ጋር ጮኻለሁ፣ ቤቴም እንደዛ ነኝ ወይ? ክርስትና የመድረክ አይደለም፣ ያለፈ ነው። አሜን በሉ እባካችሁ። ከመድረክ ያለፈ ነው። ቤት ህይወት፣ ስልክ ላይ የምታወራው ምንድን ነው? እዚህ ነጫዋ ስልክ ከሌ ሲደውልልህ ስትመልስለት ምን እያልክ ነው የምታወራው? ወንድምን እያረድከው እየበላኸው ነው ወይንስ የምታወራው ባርከው እንጸልይለት ይነሳ ነው የምትለው? ምንድን ነው ስልካችሁ ውስጥ የሚወራው? ምንድን ነው ተሰብስባችሁ የምታወሩት? የሰማይ አምላክ እግዚአብሔር እኮ ያያችኋል። ዓይኖቹ በምድር ላይ ሁሉ የሆኑ ጌታ ተክሉን ስታማው ያይሃል። እኔ ታሙኛላችሁ ማለት ምሳሌ ነው፣ ምሳሌ ነው። ተክሉን አንሳው ነው የምትሉት? ተክሉ እግዚአብሔር እየረዳው ነው እንዲቀጥል እንጸልይለት ጉልበት እንሁነው ነው የምትሉት ወይንስ እኔን ለመደብደብ ነው የምትሰበሰቡት? ሰሙኛላችሁ። ከባድ ነገር ነው የምናገረው ያልኳችሁ ለዛ ዛሬ ይሄ ሰባኪ ምን ነካው ልትሉ ትችላላችሁ። ምንም አልነካኝም። እየነካኳችሁ ያለው እውነቱ እኔ በሰማይ የማልጠየቅበትን አድርጌ መኖር ነው የምፈልገው። I don't know ከዚህ minute በኋላ ምን እንደምሆን አላውቀውም። በግል ታውቁታላችሁ፣ በግል ታውቁታላችሁ። በጋራ አላልኩም፣ church ስትመጡ አላልኩም። በግል ታውቁታላችሁ። ጥያቄው የግል ነው። ማን ነው የሚገጥመኝ ብሎ ጎልያድ አይፎክርም። ማን ይምጣ? ሳውልም የለመደው በህብረት ነው። ያም ኤልያብም የለመደው በህብረት ነው። ሁሉ በህብረት ነው የለመደው። አሁን ጥያቄው የግል ነው። ስለዚህ የግል ህይወት ሲመጣ ሰው ሁሉ መደበቅ ጀመረ። በግሉ የሚያውቀው ከጫካ ዳዊት መጣ። ኧረ አሜን። በግሉ የሚያውቀው፣ ብቻውን የሚያውቀው፣ ብቻውን ህብረት ያለው፣ ከሰው የተለየ ሰው የማያውቀው፣ ለእግዚአብሔር ግን የቀና፣ የእግዚአብሔር ሕዝብ ተደፍሮ ሲያይ እንቅልፍ የማይይዘው አንድ ዳዊት የሚባል ተነሳ። ኧረ ኢየሱስ ያድናል። በጓዳ ያሉ ሰዎች እግዚአብሔር ይስጠን። ኧረ የጓዳ ሰው ያድርጋችሁ። በግላችሁ ያልኖራችሁትን መድረክ ላይ መጨፈር አይቻልም። ለውጥ ማናመጣ ደከመን ምን አመጣ? የሚጸልዩ ሰዎች ከተነሱ፣ በጓዳ የሚያነቡ ሰዎች ከተነሱ እርግጠኛ ነኝ ይሄ ቦታ ይጨሳል። አሜን በሏ። ሰው በግሉ እግዚአብሔርን አምልኮ ቢመጣ፣ እግዚአብሔርን አክብሮ ቢመጣ ይሄ ጉባኤ ተቀጣጥሎ አይደለም ይሄ ወንበር እነግራችኋለሁ፣ ውጪ ድረስ ሰዎች ይጨናነቃሉ። አሜን በሉ ባካችሁ። ኢየሱስ ያድናል። አንዴ እስቲ በደንብ አሜን በሏ። ችግሩ እኛ ጋር ነው። ያልተያዝነው እኛ ነን፣ ያልተደመርነው እኛ ነን፣ አብረን ያልኖርነው እኛ ነን፣ አብረን ያልሆንነው እኛ ነን። ተነጣጥለን ምንም አናመጣም። አንድ የሚያደርግ መንፈስ ይምጣልን። አሜን በሉ። ዳዊት አንድ አደረጋቸው አይደል? መጥቶ አንድ አደረጋቸው። ልባቸው የጣላቸው እኔ አለሁ አለ። አምላኬን በጋራ አይደለም በግልም አውቀዋለሁ አለ። ይሄ ያልተገረዘ ፍልስጤማዊ እኔን አይገጥመኝም አይችለኝም አለ። ለምን? በግሉ እግዚአብሔርን ያውቃል። በግል ካወቀው ምንም አትሆንም። እግዚአብሔርን አውቀው በግል እናውቀውም ዘንድ ምን እናድርገዋለን? እስቲ በሉት። ሁለተኛው እንከተል። እስቲ ድገሙት። ምን እናድርገው? ጮክ በሉ እንግዲህ እንከተል። እናውቀው ዘንድ ምን እናድርገው? እንከተለው። መከተል oh my God፣ የብዙዎቻችን ህመም መከተል፣ ሁሉ እንዲከተለን እንጂ የምንፈልገው መከተል። Oh my God፣ ሁሉ መሪ፣ ሁሉ ፓስተር፣ ሁሉ ሐዋርያ። እኔ ሰለቸኝ እኮ የስም መዓት ማንበብ። ትላንትና ወንጌላዊ የሆነው ሰውዬ ሐዋርያ ሆኖ ታግኝታላችሁ በማግስቱ። እንደው እኮ ለውጡ እንኳን ቀስ ያለ ቢሆን እኮ ጥሩ። ትላንት ዘማሪ የሆነ ሰውዬ የሆነ የቤተ ክርስቲያን መስራች የምናምን ተብሎ እንደ ጴንጤ እኮ መረን የወጣ እምነት የለም። ሰሙናላችሁ። ኦርቶዶክስ እኮ በአንድ እኮ pope እኮ ነው የሚተዳደረው፣ በአንድ pope። አሁን እንደውም ሁለቱ ሲኖዶሶች ሊታረቁ ነው። አሜሪካ ያለው ሲኖዶስና እኛ ተከፋፍለን ተበጣጥሰን እንደ አሜባ እና ደግሞ እግዚአብሔር ተገለጠ እንላለን። መጣ፣ እሳቱ ነደደ ምናምን። አንተ ነው የነደድከው እንጂ ምንም የነደደ ነገር ነብዩ የሚያስተምረን መከፋፈል፣ ሌላው መጥቶ አንዱ ነው የሚለን ይምጣ። ይሄ መሪ መጣና አንዱ ነው አለ። ኦሮሞውን፣ ትግሬውን፣ ሁሉን አንድ አደረገ አይደል? እኛ አንድ እንሁን እባካችሁ፣ አንድ እንሁን፣ እንስማማ። ክብራችሁን ጣሉ፣ ግድ የላችሁም፣ ግድ የለም አትሞቱም። እንዴት አንጀት እንደሚበላ ይሄ prime minister ኡ እናንተዬ ልንገራችሁ፣ ሁላችሁ መሪ ሆናችሁ ተኮፍሳችሁ የምትመሩት ሰው ካገኛችሁ ምሩ፣ ግድ የላችሁ። ግን ትክክለኛው ነገር ልትመሩ ከፈለጋችሁ ተመሩ። መመራት ችግር አለ። ስሙኝ እናንተ፣ ራሴ ላይ እሳት እየጨመርኩ እንደሆነ አውቃለሁ። በተናገርኩ መጠን ራሴ እንደምገዛ አውቃለሁ። ካልተናገርኩ አመፀኛ ትሆን። ስትናገረው የተናገርከው ቃል ይዛል። እኔ የምናገር ብዙ ጊዜ የማወራው መድረክ ላይ ወድጄ እንዳይመስላችሁ፣ እንድያዝ በቃሌ በቃላችሁ ተያዙ። ምክንያቱም ቃሌን ሳወጣ ከሰማችሁ ተገዙ፣ ተመሩ እያልኩ ነገ ልምራ ብለህ አንተ ትናንት እንዲህ ሰብከህ ነበር አንተ ቁጭ ነው የምትለው። አውቄ ነው እንዲህ ማለት ነው። ይኸውላችሁ I think እነ እህተ ናቸው። የሆነ ነገር እህተ አለች ተብሎ ሰምቼ ደስ አለኝና ጠይቂያት ነው። እኔ ሳልጠይቅ መቼ ምሳሌ አልሰጥም ማለት ክፉ አለ። አንዲት አልማዝ የምትባል ሴት ሞታለች። ያልደረሳችሁ እንዳታለቅሱ። ቀብረናታል። ጥሩ ጊዜ ነበር። የሆነው እዛ ቦታ ላይ የሆነውን ነገር ልነግራችሁ ስለሚጠቅማችሁ ማለት ነው። እና እነ እህቲ ጋር ሆነ ተብሎ የሰማሁት ነገር ነው። እና በመኪና ነው እነሱ እየሄዱ ያለው፣ ለቀብር ነው እየሄዱ ያለው። የሬሳው መኪና ደግሞ ከፊታቸው ነው። እሱን እየተከተሉ ነው እየሄዱ ያለው። ደግሞ እዛ ጋር ቀበሮ አካባቢ ሲደርሱ፣ ባልሳሳት በኋላ ታርሚኛለች፣ ቀበሮ አካባቢ ሲደርሱ ሌሎች ሰዎች ደግሞ በሌላም አቅጣጫ የሚሄዱ ሰዎች አሉ። ተሳሳትኩ? አልተሳሳትኩም። እኔ ሰምቻለሁ በደንብ። ስለዚህ ምን አሉ? ሰው ተከፋፈለ። መኪና ውስጥ ያለው አንዳንዶቹ እነሱን እንከተል ሰዎቹ ማለት ነው። የሬሳ መኪናው እያለ እንዴት ነው እነሱ ያን ሰው የሚከተሉ? ስለዚህ እህት ያለችው ነገር ነው የገረመኝ። እንዴ ቆይ ሰዎቹ መከተል ይሻላል የሬሳ መኪናውን አለች። ትክክለኛው የሬሳውን መኪና ከተከተል ቀብር ቦታ ያደርሳል። ሰው እያየን እኮ ዘመናችን አለቀ። የሬሳ መኪናውን ተከተለው፣ ኢየሱስን ማለት ነው። ዛሬ ያም ይመጣል በዚህ ወስደናል፣ ያም ይመጣል በዚህ ወስደናል። መከራችን አበሉን እኮ። ኧረ እናንተ ሰከን ብለን የሚመራን ኢየሱስ ይምራን። በደንብ አሜን በሉ። ኢየሱስ ይምራችሁ፣ ጌታ ኢየሱስ ይምራችሁ ነው ያልኩት። አሜን። ዛሬ አፈር ማድረግ ልንገራችሁ፣ በምድር ላይ እየተነሳ ያለ መሪ ያልሆኑ መሪዎች አሉ። ከእግዚአብሔር ያልሆኑ ትውልዱን እያጠፉ ያሉ፣ እየገደሉ ያሉ። ዛሬ በጌታ በኢየሱስም እጸልያለሁ፣ እንዲህ አይነት መሪዎችን ከምድር ላይ ያንሳልን። አሜን። ለራሳቸው ጥቅም፣ ለራሳቸው ambition፣ ገንዘብ ለማግኘት፣ ለመቅበር፣ ስማቸውን ወደ ላይ ለማውጣት የተነሱትን እግዚአብሔር እየለቀመ ያንሳል። እናንተ አሜን አትበሉ። ከፈለጋችሁ መከተል ፈልጋችሁ ይልቀማቸው። ያማል አንዳንዱ። ለዚህ ነው ጠንካራ ነው ያልኳቸው። ራሴም ላይ ነው እየተናገርኩ ያለው፣ እናንተ ላይ ብቻ አይደለም። የምትከተሉትን ሰው እወቁት። ስንት አጭበርባሪ አታላይ ሌባ አለ መሰላችሁ? ስንት አታላይ። እናንተ ምስኪኖች ናችሁ። ህዝብ እኮ ምስኪን። ፕሮግራም አድርገው እንዴት ነው ገንዘባቸውን ልንበላ የምንችል ብለው ቁጭ ብለው ኮምፒውተር ገዝተው ፕላን የሚያደርጉ ሰዎች እንዳሉ እወቁ። ቁጭ ብለው አእምሯቸውን ለዚህ ነገር የሚያሰሩ ሰዎች አሉ። እኔ እንደ አገልጋይ ስለማቅ ነው። ኦንላይኑም ላይ አለሁኝ፣ ቤተክርስቲያን ውስጥም አለሁ፣ አውቃለሁ። በጣም አጭበርባሪዎች የብዙ ሰዎችን ገንዘብ እየበሉ ያሉ፣ በስም ፓስተር ነን በስም ነቢይ ነን እያሉ የብዙ ሰዎችን ቤት ያጭበረበሩና ያታለሉ ብዙ ሰዎች አሉ። ተጠንቀቁ፣ ተጠንቀቁ። በተለይ ገንዘብ ከሚወዱ፣ ገንዘብ ከሚያፈቅሩ፣ ለገንዘብ እንቅልፍ ከማይወስዳቸው ሰዎች ተጠበቁ። ገንዘብ አምላኪዎች ከባድ ነው። It's okay። ጠዋት አንድ ነገር አንብቤ ዝም ብዬ ደስ አለኝ። እቺ ነገስት ላይ ያለችዋን ሴት አንብቤያት ማለት ነው። መቼም ይኸውላችሁ ችግር ስላለባችሁ ብቻ ሰዎችን ቤታችሁ ውስጥ አታምጡ። ችግር አለ ብላችሁ ለችግሬ መፍትሄ ይሆናል ብላችሁ ያመጣችሁ ሰው የባሰ ችግር ያመጣባችኋል። ዛሬ ብዙ ሰዎች ለችግሬ መፍትሄ ይመጣል ብለው ትዳራቸው ተፋቷል።
ብዙ ነገራቸው mess አድርገዋል። ስለዚህ እቤታችሁ የምታስገቡ ሰው ማን ነው? ለምን እንደዚህ እንዳልኳችሁ ልንገራችሁ። እቺ ነገሥት 4 ላይ ያለችዋ ሴት ትዝ ይላችኋል። ሱነማይቷ ማለት ነው። ምዕራፍ 4 ሁለተኛ ነገሥት ማለት ነው። አንድ የተናገረችው ነገር ልቤ ነክቶኛል። ኤልሳን ያስገባችው ቤቷ መጀመሪያ ይበላል ይጠጣ ነበር ይላል አይደል? መጀመሪያ ሲመጣ ይበላል፣ ምን ያደርጋል? ይጠጣል፣ ይሄዳል። አንዳንዱ ነገር ከመብላት ከመጠጣት ባለፈ ህይወታችሁ ውስጥ እንዲገባ አትፍቀዱለት። Border ይኑራችሁ፣ ልክ ይኑራችሁ። አንዳንዱን ሰው ቤታችሁ ውስጥ ትዳራችሁ ውስጥ አስገቡትና በትዳራችሁ ላይ ጣጣ ያመጣል። Border ልክ ይኑራችሁ። ለእያንዳንዱ አገልጋይ ልክ ከሌላችሁ፣ border ከሌላችሁ ህይወታችሁ ውስጥ እንዲጨፍሩ ከፈቀዳችሁላቸው በኋላ ህይወታችሁን mess ያደርጉታል። እዩዋቸው፣ አጥኗቸው። እቺ ሴት እያጠናችሁ ነው። ምግብ አበላችሁና አየችው፣ ጨዋ ነው። ቤቷ ይመላለሳል፣ ይበላል፣ ይጠጣል፣ አየችው። ከዛ በኋላ ይሄ ቅዱስ የእግዚአብሔር ሰው በቤቴ የሚመላለሰው ሰው አሁን ግን ሰገነቴን እሰጠዋለሁ። ተከታትለዋለች፣ አውቀዋለች፣ በደንብ ህይወቱን ተረድተዋለች። ህይወቱን የማታውቁት ሰው ትላንትና መጣ፣ ለምን ከሰማይ እሳት አይወርድም? ዝም ብላችሁ ሮጣችሁ አትከተሉ። ለምን እሳት አይወርድም? እሳት ያወረደ ሁሉ ከእግዚአብሔር አይደለም። ትሰሙኛላችሁ? ዛሬ የተሸወድነው የኢትዮጵያ ቤተክርስቲያን የተሸወደው ችግርም ስላለብን ስራም ስለሌለን የምንበላው የምንጠጣው ስለሌለን ነቢያቶቹም ያውቃሉ የሚነግሩን የምንበላውና የምንጠጣው። ክርስቶስን የነገረን ነቢይ ማን ነው? ስንቶቻችሁ ናችሁ ትንቢት ተነግሯችሁ የሆነላችሁ? ትበራላችሁ፣ ትጠፋላችሁ። ያው ናችሁ፣ እዛው ስራ ላይ አይደል ያላችሁ? እስቲ እንደው ስራ እንኳን የቀየረ ሰው ይንገረኝ። አወረዱብን እኮ ያልወረደብን እንዳምቾ ያልወረደብን እሳት አለ እንዴ? ምን ሆነ? ምን ለውጥ መጣ? ይኸው እዛው አይደለም? እባካችሁ ወደ ቃሉ ተመለሱ፣ ወደ እውነቱ ተመለሱ፣ ወደ ሐዋርያት ትምህርት ተመለሱ። ልክ አይደለንም፣ ተመለሱ። የማንም አጭበርባሪ መቀለጃ አትሁኑ። Anyway እቺ ሴት ደስ ያለችኝ ህይወቱን ፈትሻ፣ ህይወቱን ፈትሻችሁ ያገኛችሁ ጭንቅላታችሁ ላይ አስቀምጡት ነው ግድ ህይወቱ የተፈተሸ ምክንያቱም እላይ እንኳን ብታስቀምጡት አይዘልባችሁ። He knows that border ኡን ያውቃል። ኤልሳ ቤቷ የገባው ሊበላት አይደለም፣ ሊያጨረብራት አይደለም። እንደውም በቤቷ ያለውን ጎዶሎ ሊሞላ ነው። እንዲህ አይነት ሰዎች ቤታችሁ ይግቡ ይግቡ። ታሪካችሁን የሚለውጡ፣ ዘመናችሁን የሚለውጡ፣ መካንነታችሁን ከቤታችሁ ጠርገው የሚያወጡ አሁንም ይብዙልን፣ አሁንም ይምጡልን። አሜን። ይጨምሩልን፣ ይምጡልን። ኢየሱስ ለዘላለም ጌታ ነው። እኔ እነሱ በላይ ላይ ለመሾም አልቸገርም። የእውነት ትምህርት ስሙና ያሽራችሁ። ስለዚህ የመጨረሻ ከተከተላችሁት ከሰዓቴ ጋር እየሄድኩ ስለሆነ ከተከተላችሁት የሚሆነውን ሁለት ነገር ነግራችሁ ይቻላል። በትክክል ከተከተላችሁ፣ ትክክለኛውን ነገር ከተከተላችሁ የሚሆኑ ሁለት ትልልቅ ነገር ሆሴ ነው ያለው፣ እኔ አይደለሁም። እግዚአብሔርን እወቁት፣ እግዚአብሔርን ተከተሉት ካለ በኋላ አንደኛ ያለው ምንድን ነው? እንደ ወገግታ ተዘጋጅቶ ታገኙታላችሁ። ምንም እናንተ መጸለይ አያስፈልጋችሁ፣ መጮህ አያስፈልጋችሁ። እናንተ ብቻ እሱን ተከተሉ። በቃ እግዚአብሔር እንደ ወገግታ በርቶ ተዘጋጅቶ ታገኙታላችሁ። የአንቺ ነገር ተዘጋጅቶ የሚመጣው እግዚአብሔርን በመከተል ነው። አሜን በሉ። ነቢያትን፣ ወንጌላውያንን፣ ፓስተሮችን በመከተል አይደለም። የሰራዊት አምላክ እግዚአብሔርን በመከተል ቤትሽ ወገጋን ይመጣል። ኢየሱስ ያድናል።
አሜን።
የተዘጋጀ ክብር የምትፈልጉ እግዚአብሔርን ተከተሉት።
አሜን።
ሰው ተከትላችሁ ትጠፋላችሁ። ሰው ተከትላችሁ የሚሆን ነገር የለም። ኪሳራ ነው፣ ውድቀት ነው። እግዚአብሔርን ተከትሎ የሚያፍር የለም። ኢየሱስ ለዘላለም ጌታ ነው።
ኦ ጌታ ሆይ አሜን።
ተከተሉት። በቤታችሁ ብርሃን እንዲበራ፣ shine እንዲያደርግ፣ ልጆቻችሁ shine እንዲያደርጉ፣ ቤተክርስቲያን shine እንድታደርግ ከሰው መከተል ውጡና እግዚአብሔርን የምትከተሉ ያድርጋችሁ።
አሜን።
እግዚአብሔርን ተከትሎ ያፈረ የለም። Never። እግዚአብሔርን ተከትሎ ያፈረ የለም። I never። እሱም ታምኜ አፍሬ አላውቅም። ለምልሜ፣ አብቤ፣ አድጌ፣ ሰፍቼ፣ ጨምሬ እንጂ ወድቄ ከስሬ አላውቅም። እንዲሆነላችሁ ክብር ለጌታ ስጡት። ኢየሱስ ያልከሰራችሁ፣ ያልወደቃችሁ፣ ከቀን ቀን የጨመራችሁ፣ እግዚአብሔርን ተከትላችሁ ያልወደቃችሁ ክብር ለጌታ ስጡት። ኢየሱስ ያድናል። ኪሳራ የሌለበት ህይወት ነው። ኢንቨስትመንቱ ያዋጣል። ኪሳራ የለውም፣ ውድቀት የለውም። ኢየሱስ ለዘላለም ጌታ ነው። አልከሰርኩም፣ አተረፍኩ፣ አማረብኝ፣ ጨመር፣ በዛ፣ ሰፋው። ህይወት ያምሮበታል አላለ? ህይወት ያማረበት እንጂ never አታፍሩም። ግድ የላችሁም። ጠላት አንዳንድ ጊዜ ሞኝ ነው። ሞኝ ነው ስላችሁ የሚያመጣላችሁ ከእግዚአብሔር መከተል ሊያወጣችሁ የሚፈልግበት መንገድ silly የሆነ ይኸውላችሁ፣ ይሄ መልእክት ነው እግዚአብሔር በማለዳ የሰጠኝ። ለአንድ ሰው ሊሆን ይችላል። እየጸለይኩ ድንገት ወደ ውስጥ የመጣ ቃል። ይሄን ስሙኝ፣ ቃል ነው የምናገረው። ቃሉ ትንቢት ነው። ከትንቢት ይልቅ የጸና የሚበልጠውን ታዲያ እያለላችሁ ከኔ የሚወጣውን የሰራዊት አምላክ እግዚአብሔር እንዲህ ያለ ይላል የሚለውን ለምን መከራችሁን ትበላላችሁ? ይሄ ከትንቢት የጸና ቃል ነው። አረ የቃሉ ሰው ያደርጋችሁ። ይሄ ቃል በጌታ በኢየሱስ ወደ ህይወታችሁ ይምጡ። ይሄ ቃል ነው የሚተክል፣ ይሄ ቃል ነው የሚነቅል፣ የማይሳሳት፣ የማይዋሽ፣ expired የማያደርግ ይሄ ቃል ነው። አንድ ሰው አሜን ይበለኝ። ሃሌሉያ። ይሄ ቃል ቤታችሁ ያለ ቃል፣ ነቢይ ቤታችሁ ላይኖር ይችላል። ይሄ ቃል ሁል ጊዜ ከእናንተ ጋር። ይህን መልእክት ስሙ። ትንቢታዊ ቃል። አብርሃም እግዚአብሔር መጣና እንዲህ ያለው ከባድ፣ ይህን ትእዛዝ መከተል በጣም ከባድ። ለስንት ዘመን ሲጸልይበት፣ ሲለምንበት፣ ሲጮህበት የነበረውን ጉዳይ እግዚአብሔር በስተርጅና ሊሞት አካባቢ የሰጠውን ልጁን መጣና እሱን እፈልገዋለሁ አለ። እኔ ብሆን ኖሮ ጾም ጸሎት ይዤ በኢየሱስ ስም ልቀቅ ነው። እኔ ብሆን ኖሮ። ከባድ ጥያቄ። ዛሬ በሕይወታችሁ ከባድ ነገር የመጣባችሁ ሰዎች ስሙኝ፣ ስሙኝ። ከባድ ህይወት ውስጥ የገባችሁ፣ ከባድ ነገር ውስጥ እግዚአብሔር አስጨነቀኝ ለምትሉ ሰዎች መልስ አለኝ፣ መልእክት አለኝ። የምትሄዱበት ጎዳና የጠበበባችሁ፣ narrow፣ በቃ life ሁል ጊዜ ለእናንተ ጠባብ የሆነባችሁ ሰዎች፣ ትእዛዙ ያስጨነቃችሁ ሰዎች፣ ስርዓትን እማር ዘንድ ያስጨነቀኝ ለመልካም ሆነልኝ እንዳለ ስርዓቱ ያስጨነቃችሁ፣ ነገሩ ያስጨነቃችሁ፣ በልጆቻችሁ በቤታችሁ የምታዩ ነገር ጠባብ ለሆነባችሁ ሰዎች መልእክት አለኝ፣ መልእክት አለኝ። አብርሃምን ልጅህን ስጠኝ። አንዳንዶቻችሁ ስጡ፣ ግድ የላችሁ ለእግዚአብሔር ስጡ፣ ስጡት። በቃ ተጨንቃችሁ ተቸግራችሁ የምታመጡት ነገር የለምና ስጡት። I'm here በሉት። እግዚአብሔር ከአቅሜ በላይ ነው። I know አንተ እጅ ላይ ያለ ነገር ምንም አይሆንም። አንተ ኤልሻዳይ፣ አንተ ገናና ነህ፣ ለአንተ ሰጥቼ አታሳፍሪኝ በሉና ስጡት። አትያዙት፣ እናንተ ጋር አይቀመጥ። ከባድ ነው። I know። አንዳንዶቻችሁ እንኳን ለእግዚአብሔር የምትሰጡትን እንዲና እንዲህ እያላችሁ የምትሰጡ አላችሁ። ግድ የላችሁ፣ give it to him። ያን ቀዳዳ ለመድፈን ለእግዚአብሔር የምትሰጡትን እየሸፈናችሁ እየቆረጣችሁ ላላችሁ ሰዎች ልንገራችሁ፣ ቆርጣችሁ አትባረኩ። ስጡና ተባረኩ። Release it the mighty name of Jesus። ይስሐቅን መስጠት ይከብዳል። ስጠው። ደክመህ አርጅተህ ለፍተህ ያገኘኸው ነው። ለእግዚአብሔር ስጠው። ስጥ የሚለው ነገር ከባድ ነው ለእናንተ መስበክ። I know፣ ግን እሰብካለሁ። በረከት ያለው በመስጠት ውስጥ። Anyway፣ አብርሃም እንዲህ አለ ሲጠየቅ፣ ውይ እንዲህ ቢያደርገኝ እንዲህ ብዬ ጸልያለሁ ለራሴ። ስለዚህ አልተከራከርም፣ ለሚስቱም አላወራም። ግን ለሚስቱ ያላወራበትን ቦታ የነገረን የዕብራውያን ጸሐፊ። አንዳንዱ ነገር ድፍን ነው። በቃ እንደው እኮ ካልበራላችሁ ድፍን ነው ነገሩ። የዕብራውያን ጸሐፊ ያለን ምንድን ነው? እንደሚነሳ አውቆ ነው የሰጠው። እንዴት ገባው ካላችሁ ገብቶታል ሰው። እንዴት ገባው ብላችሁ አለ እንደሚነሳው አብርሃም ለሚስቱ ሳይነግራት የሄደው ተመልሶ ልጁን ይዞት እንደሚመጣ አውቋል ነው የሚለው። ስሙ ይበል፣ በደምብ ስሙ። ይሄ ሰው ቆርጦ ሲከተል አሁን መንገድ ላይ አስቡት። የያዛቸው ሰዎች አሉ፣ ልጁ አለ፣ መዓት ነገር አለ። ወደኋላ እንዲመለስ የሚያደርገው የሚስቱ ነገር አለ፣ የልጁ ነገር አለ፣ መዓት ነገር አለ። ግን እሱ ፈጽሞ ነው የተከተለ እስከ መጨረሻ። ተራራው ላይ የሚያርድበት ቦታ ግን ሲደርስ ቃሉ እንዲህ ይለኛል፣ የተዘጋጀ በግ ገጠመው። ወንድሞቼ የተዘጋጀ ነገር የሚገጥማችሁ ቆርጣችሁ ስትወጡ ብቻ። ይሄ ነው ጌታ ያለኝ፣ ቁረጡ በላቸው። ለቆረጡ ያዘጋጀሁት ነገር አለኝ። እስቲ በደምብ አሜን። ለቆረጡ ሰዎች ያዘጋጀሁት ክብር አለኝ፣ ያዘጋጀሁት ሹመት አለኝ፣ ያዘጋጀሁት በር አለኝ። አንድ ሰው ጮሆ አሜን ይበል። ኢየሱስ ያድናል። የተዘጋጀ በረከት አላችሁ። ይሄ መልእክት ነው። ጠዋት ጌታ ተናግሮኝ ነው እንዲህ በላቸው ብሎኛል። ዛሬ በኢየሱስ የተዘጋጀው ያገኝሻል። ለጀግኖች፣ ለቆራጦች፣ ወደኋላ ለማይመለሱ ለእነ አብደናጎምና ሚሳቅ ሚድራቅ እኛ ላቆምከው ምስል አንሰግድም። ይሄን አምላካችን ከመከተል ወደኋላ አንልም። ስልጣኑን ከፈለገ ውሰደው የፈለገ።